ትረሳለህ።
እኔ እኮ የማረሰው የኤፍራታን ፊት ብቻ ነው
ማለት ነው። ይፍራታን እያበሸቋት ነው። ይፍራታን እያበሸቋት ነው መሀሌትና መጎስ ማለት ነው። ኤፍራታ እንግዲህ እውነት ትበቀላቸው ይሆን? እውነት ይትረዳት ይሆን?
ደጋግሜ እነግርሻለሁ ኤፍራታ።
ብሩክ እና በጣም የምትገርም
ኤፍራታ አንቺ እንደሱ አይደለሽ።
መሀሌት ማለት ብዙ ነገር ያረገችላት፣ ብዙ ነገር የሰራችላት፣
እኔ ደግሞ ጥሎብኝ
አንቺ ቆንጆ አይደለሽም እያልከኝ ነው?
ከባሏ ጋር ስትጠላ እያስጠጋቻት ለእሷ ብላ ብዙ ነገር ነበረች ማለት ነው።
እህቴ ትንሽ ከፍቷታል።
እሷ ግን
ምን ትንሽ ብቻ በጣም እንጂ
ሁሉ ነገር አድርጋላት በጣም እየተበቀለቻት እንትን እያለቻት ነው። አሁን ደግሞ እዚህ ጋር እንደምታዩት መቅደስና መሀሌት እየተናነቁ ነው ማለት ነው። መጨረሻው ላይ እንግዲህ ማን እንደሚያሸንፍ ልጅቷ ሩጣ ወጥታለች፣ ሩጣ ወጥታለች። እውነት
በህይወቴ በጣም አስከፊው ነገር ሰምቼ ያውቃለሁ። ስለዚህ ይሄኛው ደግሞ ከዛኛው
ለብሩክ ሁሉንም ነገር እየነገረችው ነው። እውነት
አሁን የምነግርህን ጉድ ጆሮ ለማመን ይቸግራል።
ይፍራታ የሆነ ነገር ይወስድ ይሆን እርምጃ?
በጣም እያስጨነቅሽኝ ነው።
በጣም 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 የሚገርም ድራማ ነው።
ራስህን ለማረጋጋት ሞክር።
ለልጁ ብሎ መስዋዕትነት እየከፈለ በገዛ አልጋው ላይ በገዛ
ማህሌትና ሞገስ እየተጫወቱ
ማለት አልገባኝም።
ጓደኛ እንደዚህ አይነት ጓደኛ አለ ወይ? ሞልቷል። በጣም መጥፎ መጥፎ ጓደኛ፣ ብዙ መስዋዕትነት የሚያስከፍላችሁ፣ ብዙ ነገር የሚያደርጋችሁ ጥሩ ጓደኛ እንዳለ መጥፎ ጓደኛም አለ እና ከዚህ ጋር የምንማረው ማንንም እንዳናምን በቃ የሆነ በቃ መኪናውን ቤቱን እገዛሃለሁ እያለ ልጅቷ እስከምትሞት ድረስ ከእሷ ጋር እየተመካከረ ነው። ልጅቷን በዚህ መንገድ እሷ ስትሞት በቃ ሀብቴን እካፈላለሁ እያለች እንትን የምትለው ማለት ነው። ፈጣሪ ገዳውም እንትሉም መሀልዩም አንድ ፈጣሪ ብቻ ነው እና ብዙ ነገሮች የሚያደርጉ አሉ። በገዛ አልጋው መቅደስ ሁሉን ነገር ስለምታውቅባት ነው እዚህ ሁሉ ነገር የገቡትና ልጅቷ እንግዲህ ምሳሌ ሩጣ ወጥታለች። ወይ ሰው ትጠራ ይሆን ወይ ምን ታረግ ይሆን? እሱን እንትን እንላለን፣ በሚቀጥለው እናየዋለን ማለት ነው። መጎስስ ምን አይነት ውርደት እንደሚኮናነብ፣ እሷስ ወዴት እንደምትሄድ። እስከዛሬ መኮብለሌዋ ይፍራታ ነበረች። ይፍራታንም እንደዛ ተሳለቁባት። እንዳንቺ አንቺ እንደሷ የለሽም፣ አንቺ እንደሷ አይደለሽም፣ አንቺ እንደዚህ አይደለሽም፣ እንደዚህ በቃ የሆነ የለሽማ አንቺ እንትላቴማ ምናምን ካሁን በኋላ እንዳታገኛት በቃ ምናምን፣ እንዲሁም እኮ አስጠልታኛለች ዘመዴ ስለሆነች ነው እንጂ ምናምን በቃ ያን ሁሉ ብላ ከመጎስ ፊት አዋርዳታለች ማለት ነው። መሀሊት መጠጊያ ሁሉን ነገር እያማከረቻ ብዙ ነገር የምታረግላት እሷ ነች እና አሁንም ጉዷን አጋለጠችባት ማለት ነው። የሰው ልጅ አወዳደቁ አያምርም። ይችን የመሰለች ልጅ ብትተርፍ ምን እንትን ትልሻለች ወይ? እና ጓድያው አምኖት በቃ ቤቴን ይገዛኛል ሁሉን ነገር ከሚስቱ ጋር አብሎ እየተጋደመ እሱ ግን አምኖታል። በቃ መጎስ ምሳ እዚህ ይበላል ሲላት እንኳን እንዴት እንደሆነች እንዴት እንትል እንዳላት እና በጣም የሚገርም የሚገርም እንትን ነው እና የሆነ በቃ ራስ ወዳድነት እሱ መጎስ የሆነ በፊት እንትን ያለው ነገር አለ እና ለበቀል ነው ሴቶቹን የሚቀርበው እና መጎስ በፊት ጥሩ ሰው ነበረ። የሆነ ትውስታውን ታያችሁት ምናምን እንደዚህ ሴት ወዶ ጥላው ሄዳ አልፈልግህም ምናምን ብለው ነው አሁን በሷ ምክንያት ነው እየተበቀለ ያለው ማለት ነው። ሴቶቹን ጨካኝ የሚሆነው በሷ ምክንያት ነው። ይቺ ግን አረመኔ አረመኔ የሰው ልጅ እንዲሞት የምትፈልግ በቃ እንዴት እኔ እንጃ የሆነ በቃ ለነገር እኮ ብዙ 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 አሉ፣ ብዙ አሉ። እውነቴን ነው የምላችሁ ብዙ የእንጀራ እናቶች ብዙ አሉ። በፊት በቃ ልጅህን እወድልሃለሁ፣ እንደዚህ ያደርግልሃለሁ፣ እንደዚህ ያደርግልሃለሁ ይሉና ተገቡ በኋላ ብዙ ነገሮች አሁን ደግሞ የሚታዩ ድራማዎች እንደሱ ሆነዋል። ለምሳሌ የሆነም ድራማ አለ፣ ልጅቷን መርዝ ልሰጣት እንደዚህ በቃ ልክ እንደዚች ማለት ነው። እና በጣም እኔ የከፋ ድራማ ይሄ እያባባሳችሁን ነው እንጂ እየተሻሻለ የሚሄድ አይመስለኝም። ይሄ ድራማ እየታየ ምንም መፍትሄ ስለማይሰጥ ምንም መፍትሄ ብዙ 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 አሉ እኮ በሀገራችን ውስጥ ማለት ነው። በገጠርም ብከዱ በከተማም ብከዱ የእንጀራ እናት የእንጀራ እናት ነች። እውነቴን ነው የምላቸው። እንዴ በእንጀራ እናት በኩል እኔ አትንትል አትበሉ። ምንም የማያስተባብረው ነገርም የለም። የእንጀራ እናት የእንጀራ እናት ነው እና ብዙ የእንጀራ እናቶች አሉ ክፉ፣ በቃ ለሰው ልጅ የማይራሉ፣ ለሰው ልጅ የሆነ በቃ ተስፋ የሚያስቆርጧችሁ፣ ብዙ ነገር የሚሰሯችሁ፣ ብዙ ነገር የሚያደርጓችሁ አሉ። አሁን ደግሞ በቃ ልጅ የላት። ለምንድን ነው ምሳሌ እንድትሞት የምትፈልገው? ለምንድን ነው የምሳሌን እናት እንትን ገንዘብ ለመውረስ ነው። የሆነ ድራማ ላይ ታያችሁ። ምን ድራማ ነበረ እሱ? አሁን የገዛ ጓደኛዋን ገላ የእሷን ባል ልትቀማ ማለት ነው። ልጅቷን ያው ብዙ ነገር እንትን እያለገች አለች። እና እኔ አንዳንዴ የምናያቸው ድራማዎች እውነተኛ ታሪክ ቢሆኑም ግን ምንም የሚያስተምሩን ነገር የለም። ለምን መሰላችሁ? ይሄ ነገር ያለ ነው። በቃ የእንጀራ እናት የእንጀራ እናት ነች። የእንጀራ አባት የእንጀራ አባት ነው። እኔ እውነቴን ነው የምላችሁ። እኔ እናንተ አሁን ቀልድ ይመስላችኋል። እኔ የእንጀራ እናቴ ማለት ነው። እኔ በዛን ጊዜ ህፃን ነኝ፣ ትንሽ ነኝ እና ልጅ አላት ከሌላ የምትወልደውና ለሱ አንድ እንጀራ ትሰጠዋለች። እንግዲህ ገጠር ገጠር ተወልዳችሁ ስታድጉ በሌማት በምን በቆረምሽሽ የሚባል አለ። በሱ ነው ምግብ የምንበላው አይደል? ከዛ ለሱ በቁና ነው የምሰጠው ብታዩ። እኔ ደግሞ ግማሹን እንጀራ ትነጥርና አንድ እንጀራ አስመስላ ሰፌዱ ላይ እንትል ትለዋለች፣ ባፉ ትደፋዋለች። እና እኔ ምንም አላውቅም ነበረም፣ ያው ህጣንም ስለሆንኩኝ ብዙም የምግብ እንትን የለኝም በነገራችን ላይ ና በጣም ይገርመኝ ነበረ። እና እያደግኩ ስመጣ ነው ወደ አዲስ አበባ መጥቼ ምናምን አድጌ ለምን እንደዛ ታደርጋለች ይህ ለነገሩ። ከዛ የልጅነት ነገር ደግሞ ምን መሰላችሁ? አንዴ የሆነች ጓደኛ የሆነች ዘመዳችን አሉ፣ ትላልቆች ናቸው። አንድ አካባቢ ነው፣ ቤተሰብ ነው። እና እንደዚህ በይ ትለኛለች። ምን ልበል ስላት አንቺ የእንጀራ እናት ያለብሽ ኩነኔ ትኩሱን ለልጅሽ ያደረውን ለእኔ በያት አለች። ከዛ አልኳት እኔ እናቴ ነበር የምትመስለኝ። ከዛ የሰው እንቁላል ያንቀዋለል አላለችኝ እና የእንጀራ እናት የእንጀራ እናት ነው። ከዛ እያደግኩ ስመጣ ከአዲስ አበባም ስሄድ ምናምን ብዙ ነገሮች ሳይ ለኬ የእንጀራ እናት የእንጀራ እናት የሚባለው ትክክል ነው ላለሁኝ እና የእንጀራ እናት የእንጀራ እናት ነው። ምሳሌ አሁን ምን አረገቻት ይቺ ምስኪን ልጅ? ብትድንስ፣ ታክማ ብትድን ምን አረገቻት? እና እቅዷ ይሳካላት ይሆን አይሳካላት? እሱን እንግዲህ በዛሬው በሚለቀቀው እናያለን ማለት ነው። እኔ ግን የሚሳካላት አይመስለኝም። ለምን መሰላችሁ? አሁን ተናንቀዋል። ልጅቷ ደግሞ የሆነ ነገር ታደርጋለች ብዬ ነው የማስበው። እና በጣም ሁሉንም ነገር ትነግረዋለች። ሁሉንም ነገር ሳትነግረው ብቻ ስልክ እንዳትደውል ብዬ ነው የምፈራው ማለት ነው። ሁሉንም ነገር ሳያውቅ ቢያውቅ ጥሩ ነበር፣ ግን ልጅቷ ቶሎ ብላ ወደ አባቷ ስልክ የምትደውል ይመስለኛል። እና ያው በምኝታ ከተኛችን በኋላ ልታፍናት መቅደስም በጣም ነው የምትከታተላት ማለት ሁሉንም መረጃ ስለምታውቅ ማለት ነው። ደግሞ ብር ስጪ ብላታለች፣ 2 ሚሊዮን ምናምን ብር፣ እሱንም ለእሷ ማሳከሚያ፣ ለልጅቷ ማሳከሚያ፣ ለልጅቷ ምግብ። በቃ አባትየው ምንም ነገር የለውም፣ ያው ለልጁ ነው የሚኖረው ማለት ነው። እና በጣም የሚገርም ነገር ነው። አሁን እሷ መኪናውም እንዳይሸጥ ቤቱም እንዳይሸጥ እየጠመመችበት ነው። መጎስ ይገዛሃል እያለች እሱ የሌለውን ነገር እየተመካከሩ ከሱ ጋር ልጅቷ እንድትሞት ነው የሚፈልጉትና በጣም የሰው ልጅ ጭካኔው ከየት ከየት እንደደረሰ ነው የሚያሳየን። እና ብዙ ነገሮች የሚከሰቱ ነገሮች አሉ። ብዙ እናንተ እንዳትድኑ በእናንተ ላይ የሚመጣ ነገር ጓደኞቻችሁ ብዙ ነገሮች ይሰራሉ እና እንደዚህ አይነት ነገር ቢቀር ብዬ ነው የማስበው። ማለት እንዲህ ጥሩ አይደለም። ይቺ ልጅ ብተርፍ ምን አረገችሽ? እሺ ምን ታረግሻለች? እና ከምሳሌ ድራማ ላይ ብዙ ነገሮች የምንማረው አለ። ብዙ ነገሮች እና በጣም የሚገርም ነገር ነው። በጣም የሚደንቅ ድራማ ነው እየሰራች ያለችው። አብሶ ቅድስት ትዕግስተኛ እናቷ፣ ይቅርታ እንትሉነቷ የሆነ በቃ ሁሉን ነገር በንትል እኔ በሆን እኔ እንጃ አንድ ቀን ራሱ ማደር አይመስለኝም። ልጅቷ እንደዛ እያሰቃየቻት ማለት ከባድ ነው፣ ከባድ ነው። ልጅቷን በጣም ነው የምትወዳት። ያን ሁሉ እያረገቻት ግን ለልጅቷ ስትል ትኖራለች ማለት ነው። እየመታቻት፣ በጥፊ እያዋረደቻት፣ ብዙ ነገር እያረገቻት፣ መጎስን ራሱ ብዙ ነገር መጎስ ራሱ ብዙ ነገር እያረጋት ቤታቸው እየመጣ ያን ሁሉ ሲያረግ እሷ ግን በቃ ሚስጥር ብላ ይዘዋለች። በቃ በሁሉንም ነገር ደብቃላታለች። እሷ ግን እንደደበቀችላት ሳይሆን በቃ እሷን ለማዋረድ፣ እሷን ለመግደል፣ እሷን እንትን ለማለት ነው የተነሳችው። እና በጣም የምትገርም ሴትዮ ነች። እኔ እንደዚች አይነት ጨካኝ ሴትዮ አይቼም አላውቅም። እንደዚች ያለች አለመኔም አይቼም አላውቅም ማለት ነው። ማለት ብዙ ነገሮች እንትን ይላሉ። ቪዲዮን ተወደዳችሁ share፣ like እያደረጋችሁ።